ሰላም ውድ የመሲ ኩማ ቲዩብ ተከታታዮች፣ እንዴት ናችሁልኝ? እንዴት ከረማችሁ? እኔ እግዚአብሔር ይመስገን በጣም ደህና ነኝ። በውስጥ በኩል ኧረ ምን ሆነሽ ነው የጠፋሽው መሲ ለምትሉኝ በጣም በጣም አመሰግናለሁ ስለጠየቃችሁኝ። ስላልተመቸኝ ነው አንዳንድ ነገር። ዛሬ ግን በሌላ ነገር መጥቼላችኋለሁኝ። አንድ በጣም የምወደው እየደጋገምኩ የተለያየ ጊዜ የማነበው አንድ መጽሐፍ አለ። እሱም የምዕራባዊት ነው። ደራሲው አሰፋ በቀለ ገብረ ኢየሱስ ነው። ምናልባት የምታዩት መጽሐፉን በእርግጠኝነት ያነበባችሁ ታውቁታላችሁ። በጣም ምርጥ መጽሐፍ ነው። አገር ውስጥ ያላችሁ ገዝታችሁ በማንበብ፣ የማትችሉ ደግሞ እኔ በተቻለኝ መጠን መጽሐፉን በትንሹም ቢሆን ወደ እናንተ ለማድረስ እሞክራለሁ ማለት ነው። ስለዚህ አብራችሁኝ በመሆን በየቀኑ በተከታታይ የማቀርብላችሁ ይህንን ልቦለድ አብራችሁኝ በመሆን ተከታተሉ እላችኋለሁ። እንዲሁም አስተያየታችሁን በ comment ስር ጻፉልኝ። ለመሲ ኩማ ቲዩብ አዲስ የሆናችሁ subscribe በማድረግ እንዲሁም ደውሏን በመጫን ወደ ቤተሰብ ተቀላቀሉ እላለሁኝ። ያላችሁት ደግሞ በ comment ኣችሁና በ like ኣችሁ እንደ ሁል ጊዜ ድጋፋችሁን እሻለሁኝ። ከወደዳችሁት ያው like ማድረግ አትርሱ። አሁን ወደ መጽሐፉ እንሂድ። የምዕራባዊት ክፍል 1 እነሆ። ወሩ ግንቦት፣ ቦታ ቆላማ፣ ሰዓቱ ደግሞ ልክ ከቀኑ 8 ሰዓት ነው። ሶስቱ የተፈጥሮ ክስተቶች የፈጠሩት መስተጋብር ጋምቤላ ከተማን በበረሃ ውስጥ የምትገኝ በረሃ አስመስለዋታል። ቀትር አለፍ ብሎ ወደ ምዕራብ ዘመቻ ያለችው ፀሐይ ሌላውን ዓለም ረስታ ሙቀቷን ሁሉ ለጋምቤላ ብቻ የምትዘረግፍ መስላለች። የንፋስ ሽውታ የለም። ዛፎች ቀስ ቀስ አይሉም። አረንጓዴ ከመሆናቸው በቀር ሕይወት ያላቸው እንኳን አይመስሉም። ጋምቤላ ከተማን መሀል ለመሀል ሰንጥቆ ለሁለት የሚከፍላት ትልቁ አስፋልት መንገድም መልኩን ቀይሯል። አንበጣ መስሎ በላዩ ላይ የሚርገበገበው የቀኑ ሐሩር በንፋስ ኃይል የሚንቀሳቀስ የባህር ውሃ አስመስሎታል። በዚህ ላይ ጭረታው አልፎ አልፎ ጥቂት ባጃጆች ውር ውር ከሚሉት በቀር ሰው አልባ ሆኗል። በርካታ የከተማዋ ነዋሪዎች በመንገዱ ዳርና ዳር በሚገኙ የቡና ቤትና ካፌዎች በረንዳ ላይ ተኮልኩለዋል። ግን ከሙቀቱ ያመለጡ አይመስሉም። አብዛኞቹ በካኒቴራ ሆነው ያንንም እስከ እምብርታቸው ድረስ ሰቅለውታል። በተለይ ጫት የሚቅሙት በሙቀቱ ላይ ምርቃና ተጨምሮበት ከአንገትና ከጉንጫቸው ላይ የሚወርደው ላብ ከቆዳቸው ላይ ኩሬ ሰርቷል። ያ መንገድ በዚያ ሰዓት በአንዲት ሴት ብቻ ተደፈረ። ምዕራባዊት ወትሮ እንደምታደርገው ሁሉ ቢጫ ጥላዋን ዘርግታ ከከተማዋ መሀል አካባቢ ከቀኝ አቅጣጫ ከሚገኝ መንደር ብቅ አለችና መንገዱን ግራ ጠርዝ ይዛ ወደ ጎሬ በር በኩል አመራች። ደመቅ ያለ ሰማያዊ ጉርድ ቀሚስ በነጭ እጀ ጉርድ ሸሚዝ ለብሳለች። ቀልጠፍ ያለች ጥቁር ቦርሳ በግራ ጎኗ ሻጥ አድርጋለች። አረንጓዴ ስከርብ ጣል አድርጋለች። ከወርቃማ ቀለም ቅብ የተሰራ ሰፋ ያለ መሳሪያ ያለው ሰዓት ግራ እጇ ላይ ይንቀለቀላል። ያደረገችውን ባለታኮ ጥቁር ጫማ በቄንጠኛ አረማመድ እንቀጭቋ እንቀጭቋ ስታደርገው ድምፁ ሙዚቃዊ ቃናን ይፈጥራል። ምዕራባዊት ጋምቤላ ከተማ ውስጥ የቆየችው ለአንድ ዓመት ያህል ቢሆንም በርካታ የከተማዋ ነዋሪዎች በአይን ያውቋታል። መለያዋ ደግሞ ቢጫ ጥላ፣ ጠዋት ይሁን ማታ አሊያም ቀትር ብቻ የፀሐይ ብርሃን ባለበት ጊዜ ሁሉ ቢጫ ጥላዋን ከእጇ አትለያትም። በዚህ ምክንያት ጋምቤላ ውስጥ ባለ ቢጫ ጥላዋ ቆንጆ በመባል ትታወቃለች። ዛሬም ቢሆን አጉል ሰዓት በሚባልበት ቀትር አውራ መንገድ ላይ የወጣችው ያችኑ ቢጫ ጥላ ዘርግታ ነው። የጥላዋ ቢጫ ቀለም ነጸብራቅ ፊቷን የበሰለ ብርቱካን አስመስሎታል። ፊቷና ደረቷ ከሩቅ ይበራል። በመንገዱ ግራና ቀኝ በየበረንዳው ላይ የተኮለኮሉ የጋምቤላ ነዋሪዎች ጥሩ መለያ አግኝተዋል። ቀድሞ ያያት ሁሉ ተመልከት፣ ባለቢጫ ጥላዋ ቆንጆ መጣችልህ በማለት ላላየው ያሳያሉ። የቀናው ከፊቷ ያልቀናው ከኋላዋ እየተመለከቱ መነጋገሪያ አድርገዋታል። ከአንዱ አካባቢ ርቃ ወደ ሌላው በቀረበች ቁጥር በረንዳ ላይ የሚቀመጡት በአይን ሲቀባበሏት ቆይተው በግምት 200 ሜትር ያህል ተጉዘው መንገድ ላይ ከአንዲት ሴት ጋር ተገናኝተው ተሳሳሙ። ለሰከንዶች ያህል ቆመው ከተነጋገሩ በኋላ ግራቸውን ይዘው በውስጥ መንገድ ወደ አንድ ሰፈር ገቡ። ምዕራባዊት የኢትዮጵያ የሕግ ባለሙያ ሴቶች ማህበር የጋምቤላ ቅርንጫፍ ጽሕፈት ቤት ኃላፊ ናት። መንገድ ላይ አግኝታ የሳመቻት ደግሞ የእርሷ ረዳት የሆነችው የሕግ ባለሙያዋ ትርሲት አያሌው። የዕለቱ የምዕራባዊት የቀትር ጉዞ የትርሲት እናት ወይዘሮ ወለላ የግንቦት ሚካኤል ዝክር ስለነበረባቸው ትርሲት ያደረገችላትን የጸበል ቅመሺ ጥሪ አክብራ ለመገኘት ነው ትርሲት መንገድ ላይ የጠበቀቻትም። ምዕራባዊት ከዚህ ዕለት በፊት ቤታቸውን ስለማታውቀው እንዳይደናገራት ለመርዳት ነበር። ከዋናው መንገድ ወደ ግራ መታጠፋቸውም ወደ ድግሱ ቤት ማምራታቸው ነው። በግምት 30 ሜትሮች ያህል እንደተራመዱ ትርሲት ወደ አንድ ግቢ የውጭ በር ጠጋ አለች። ግቢው ከታች በ1 ሜትር የሲሚንቶ ግብና ከላይ ደግሞ በግማሽ ቆርቆሮ የታጠረ ነው። የበሩ ብረት መዝጊያ በነጭና ጥቁር ቀለም ተዥጎርጉሯል። ወደ ውስጥ ሲገቡ ግቢውም የበለጠ ውብ ነው። በልዩ ልዩ አትክልትና አበባዎች አሸብርቋል። መሀል ላይ ትላልቅ ዛፎች ያሉበትና ከቅርንጫፎቹ መስፋት የተነሳ የቀትር ፀሐይ የማያጠቃው ነፋሻ ነው። ቤቱም የግቢውን ውበት ይጋራል። መስኮቶቹ በፍርግርግ ብረትና መስታወት ተገጥመዋል። የተለያዩ የፈርጥ ጌጣጌጦች የተለጠፉበት የሚመስል መጋረጃዎችም ዓይን ይማርካል። ሰፊው ሳሎን ዘመናዊ በሚባሉ ልዩ ልዩ የቤት ዕቃዎች ተሞልቷል። ሁለት የመኝታና አንድ የወጥ ቤት ክፍሎች አሉት። የውስጥ ግድግዳው ሽሯማ ቀለም ተቀብቶ ፏ ብሏል። በሸክላ ተለብጧል። ዕለቱ ደግሞ የድግስ ቀን በመሆኑ እርጥብ ቄጠማ በወፍራሙ ተጎዝጉዟል። ሲታይ ያ ቀን ዕለት እንቁጣጣሽ እንጂ የወርሃ ግንቦት 12ኛ ቀን አይመስልም። ቤታችሁ እንዴት ደስ ይላል አለች ምዕራባዊት ሶፋ ላይ ቁጭ ብላ በለበሰቻት ስከርፕ ሙቀቷን እያራገበች። የሴት ቤት ምን ዋጋ አለው ብለሽ ነው የኔ ልጅ አሉ። ላዩን በሚያምር ውስጡ ባዶ ነው አሏት የትርሲት እናት ወይዘሮ ወለላ ባለ ጥልፍ የሀገር ልብስ ለብሰው ወገባቸውን በሁለት እጆቻቸው ደገፍ በማድረግ ምዕራባዊትን ቁልቁል ይመለከቷታል። ምዕራባዊትም የሴት ቤት ነው መባሉ አዲስ አልሆነባትም። አባቷ ከጥቂት ዓመታት በፊት መሞታቸውን ትርሲት ቀደም ብላ ነግራታለችና። መስተንግዶ ተጀመረ። ትርሲት በጠርሙስ ጠላ ሞልታ ከመጠጫ ብርጭቆ ጋር ከምዕራባዊት ፊት ስታቀርብ፣ ወይዘሮ ወለላ ደግሞ የዳቦ ቁርስ ይዘው ከጓዳ በኩል ብቅ አሉ። እስቲ ቅመሺ የኔ ልጅ እያሉ ከፊቷ አቀረቡላትና እንደገና ወደ ጓዳ ገብተው ይንጎዳጎዱ ጀመር። ምዕራባዊትና ትርሲት ሶፋ ላይ ፊት ለፊት ተቀምጠው በመጨዋወት ላይ ሳሉ ከውጭ በኩል የመኪና ጥሩምባ ተሰማ። ትርሲት በር ልትከፍት ሮጣ ወጣች። ምዕራባዊት ቤት ውስጥ ሆና በ French door በኩል ወደ ውጪ በሩን ስትመለከት ጥቁር ቡናማ ቀለም የተቀባ ባለ ሁለት ጋቢና ቼቭሮሌት መኪና ወደ ግቢ መንፏቀቅ ጀመረ። መኪናው ለምዕራባዊት አዲስ አልሆነባትም። ግቢ ውስጥ ጥግ ይዞ ቆመ። ሾፌሩ ሞተሩን አጠፋና ከመኪናው ወረደ። ቀይ ረዥም በራው ገባ ያለና እድሜው ወደ 50 ዓመት የሚደርስ ጎልማሳ ነው። ነጣ ያለ ካኪ ሱሪና ባለ ጥቁር ሪጋ ነጭ ሸሚዝ ለብሷል። ምዕራባዊት አወቀችው። ያ ሰው ነው አካሉ ልሳነ ወርቅ። እንዴ አለች ምዕራባዊት በመገረም፣ እዚህ ቤት እንዴት ሊመጣ ቻለ? በማለት ለብቻዋ ተነጋገረች። አሁንም እየተመለከተችው የመኪናውን በር ዘግቶ ቆለፈና አንዲት ቀጭን መንገድ ተከትሎ ወደ ጓሮ አመራ። እንዴ ምዕራባዊት አሁንም ግራ ይገባት ጀመር። ትርሲት የውጭውን በር ዘግታ ወደ ቤት በመመለስ ልክ እንደ በፊቱ ሶፋ ላይ ቁጭ ስትል ይሄ ሰውዬ አቶ አካሉ ልሳነ ወርቅ አይደለም እንዴ ስትል ትኩር ብላ እያየች ጠየቀቻት። አዎ ነው። ታዲያ ወዴት እየሄደ ነው? ወደ ክፍሉ። እዚህ ግቢ ውስጥ ነው እንዴ የሚኖረው? አዎ፣ ከኋላ በኩል ካሉት የሰርቪስ ክፍሎች አንዷን ተከራይቶ ነው የሚኖረው። ከነ ቤተሰቡ? አይ። እናስ ብቻውን? ብቻውን? አዎ። ወይዘሮ ወለላ ጓዳ ውስጥ ሆነው ምዕራባዊትና የትርሲትን ጭውውት ያዳምጡ ኑሯል።
ተጨማሪ አንድ ጠርሙስ ጠላ ይዘው ወደ ሳሎን እየገቡ ስለ አካልዬ ነው የምታወሩት? አሉ። ቤተሰብ የለውም ወይ እያለችኝ ነው እማዬ አለች ትርሲት ምዕራባዊትን ፈገግ ብላ እየተመለከተቻት። አይ የኔ ልጅ ምን ቤተሰብ አለው ብለሽ ነው? አካልዬማ ያልመነነ መነኩሴ ሆኖ ለብቻው ነው የሚኖረው አሏት። ያመጡትን የጠርሙስ ጠላ ከምዕራባዊት ፊት ጠረጴዛ ላይ እያስቀመጡ ጭራሽም አላገባ አለች ምዕራባዊት። ማግባት እንኳን አግብቶ ነበር። እንዲያውም የአራት ልጆች አባት መሆኑንም ነግሮኛል። ነገር ግን ምን አይነት ሴጣን ገብቶ እንደ በታተናቸው አላቅም። ትዳሩን ፈትቶ ከሚስቱም ከልጆቹም ተለያይቶ ብቻውን ይኖራል። ከእንግዲህ ወዲህ ሚስት የምትባል ነገር እንድትኖረኝ አልፈልግም ብሎ የደመደመ ሰው ነው አሏት። ዊ በስመ አብ ወወልድ ወመንፈስ ቅዱስ ብላ ምዕራባዊት ድንጋጤና ሐዘን በተቀላቀለበት ስሜት አማተበችና እኔ እኮ እንዲህ አይመስለኝም ነበር እማማ አለቻቸው። ታዲያ ተይኝ የኔ ልጅ የአካልዬን ነገር ምን